ልመና ገብቻለሁ። ስለ መድኃኒዓለም ፈልጌ አይደለም የምደውለው፣ የራሳችሁ መተት ነው። ሰርቼ እንዳልበላ ያደረጋችሁ ሰዎች በግልጽ እለምናለሁ። ሰው ሰርቆ ይለምናል፣ እኔ ሰርቼ ከስሬ ነው። ስለ እግዚአብሔር፣ እግዚአብሔርን ያመነ አድማ የምታደርጉ ሰዎች እግዚአብሔር ይቅር ይበላችሁ፣ እመቤቴ ይቅር ትበላችሁ። አልረዳም ተብሎ አድማ ስለተጀመረ ነው። ፍሬዳጊ በልጇ ትምላለች እውነት ነው እያለች፣ ግርማ ዘቢባ በባሏ በልጇ ምሏል። ከዚህ በላይ ምን ማረጋገጫ ላምጣ? ተስፋዬ ቤቱ መጥቷል። አድማው በእኔ ለምንድን ነው የበዛው?
እሺ ሀባይቢ፣ እንግዲህ አለማመኑም እንደዚህ ተቀይሯል ማለት ነው። 5 10 ያላችሁ ስለመቤቴ ስለመድኃኔዓለም እያለች እንግዲህ ወጥታለች ማለት ነው በቲክቶክ ላይ። እንግዲህ በእኔ ላይ አድማ የሚያደርጉም፣ በእኔ ስም የሚነግዱ፣ በእኔ ስም የሚለምኑ እጃቸውን ይሰበር፣ እጃቸውን ይቁመጠው እያለች እንግዲህ በእርግማንም ጭምር መታለች ማለት ነው። ቲጂ ከቀን ቀን እንግዲህ በጣም እየተስፋፋ ነው። የሰሞኑ የሚዲያ ግርግር የቲጂ አጀንዳ ሆኗል ማለት ነው። በጣም ነው የሚገርመው የምር እዚህ ድረስ መድረስ አላቅም። ከምር ሊቸግራት ይችላል፣ ግን ደግሞ ያለማመንም ልክ አለው። ልመና ሰው ሲቀርብ በትህትና ለሰዎች የሚጠየቀውን፣ ሰው የሚጠይቃትን ጥያቄ በስርዓት ማስረዳት እንጂ ሰው ጥያቄ ስጠይቃት ወይም ዘግታ በመውጣት ወይም ደግሞ እንደ አበደ ሰው መስሎ act ማሳየት ይሄ መፍትሄ ነው ብዬ አላስብም። የምር በጣም ነው የሚገርመው።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ስጀምሩ ቪዲዮውን like ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ እላለሁ ሀባይቢ። እና ቤተሰብ እስኪ ከሰሞኑ እንግዲህ የቲጂ አገልግል ሚዲያውን ተቆጣጥረዋለች ማለት ነው። እስከ 22,000 30,000 ህዝብ ቲክቶክ ላይ live እየተከታተለ ትናንትም 22,000 አይቻለሁ ማለት ነው። እና ከሰሞኑ በጣም በቃ የቲጂ አገልግል ነገር ሆኗል ሚዲያውን ያንቀጠቀጠ ያለው ማለት ነው። እና ሰው ይህን ያክል የሚረዳው ሰው አጥቷል እንዴ? ማለት የሚረዳበት ስንት አይነት የሚረዳ ሰው እያለ በሀገራችን። እኔ በነገራችን በፊት አሳዝነኝ ነበረ፣ ግን አሁን ደግሞ እንዴት ቤት አለኝ መሸጥ አልፈልግም፣ ሶስት መኪና አለኝ መሸጥ አልፈልግም፣ እዳ አለብኝ እርዱኝ፣ እዳዬን ክፈሉልኝ። እንዴ ምን ቆይ እንዴት ነው የሚያስቡት? ቆይ ለማሰባሰብ የሚቀርቡት ሰዎች እንዴት ነው የሚያስቡት? ቆይ እንዴ ያለነው እኮ ኢትዮጵያ ነው የምንኖረው ኢትዮጵያ ነው። ያ ማለት ስንት የተቸገረ ሰው ያለበት ነው። ስንት በረንዳ ዳሪዎች አሉ በልተው ማደር ያቃታቸው። በፊት በፊት እንኳን በረንዳ የሚያድሩ ሰዎች ከሆቴል የተመላሽ ምናምን ይሰጡ ነበር። አሁን የተመላሽ ምግብ ራሱ አትስጡ የሚባል ሕግ ወጥቷል። 10,000 ብር ትቀጣላችሁ ምናምን እየተባሉ ነው የተረፈ ምግብ ከሰጣችሁ። እስከዚህ ድረስ ነው ሀገራችን ያለችበት ችግር ማለት ነው። እና በቅርቡ እንደውም አይታችሁ ከሆነ ኩላሊቴን የሚገዛኝ የምትል ልጅ መታ ነበር ቲክቶክ ላይ ማለት ነው። እና ያ ማለት ምን ያክል የኢትዮጵያ ሕዝብ ተቸግሯል።
እሷ አሁን ለልጄ ብላ ነው፣ ለልጄ ብዬ ነው ስቸገር ነው ኩላሊቴን መሸጥ የሚገዛኝ ያልኩትኝ፣ መሸጥ እፈልጋለሁ ኩላሊቴን ያልኩት እያለች ነው። በዚህ ልክ ማለት ነው ልጇን ማሳደግ ሲያቅታት በዚህ ልክ ነው ኢትዮጵያ ሰው ያለበት። እኔ ይህንን ስሰማ ራሱ ማለት ውስጥ የሚነካ ነገር ነው። ይቺ ልጅ እንግዲህ ኩላሊቴን እሸጣለሁ እስከ ማለት ደርሳለች። ያ ማለት ብዙ ሰው በየቤቱ ደብቆት ነው እንጂ ብዙ ችግር አለ ማለት ነው። እንደ ይቺ ሴትዮ እኮ ሁለት ሶስት መኪና ያላት ሰው ናት። እሷ አንዴ 2 ሚሊዮን አንዴ 3 ሚሊዮን ይባላል እዳው። እንዴ መኪና ቆይ ረከሰ እንዴ? ሰው እንዴት ሶስት መኪና ቤት እያለው እንዴት ክፈሉልኝ ብሎ ሚዲያ ላይ ይወጣል? በነገራችን ላይ ቲጂ ማለት ነው ጤነኛ ናት። አውቃ ነው እንደዛ የምትለው። እንዴ እኔ በፊት ያማታል እንዴ ምናምን እያልኩ ነበር የምር። እንዴ እንደውም እኮ ታስታውሱ ከሆነ ኢቢኤስ ላይ ቀርባ ማለት ነው። እና እኔ ሰው መርዳት አልወድም። ለምንድን ነው ስልኬ ላይ መደወል መደወል እርጅኝ እርጅኝ መደወል እርጅኝ እርጅኝ እያሉ እየዘጋሁባቸው ነው። ለምንድን ነው የምረዳው? ሰው እግርና እጅ እያለው እንዴት ይረዳል? ለምን አሻሮ አይቆሉም? እያለች ኢቢኤስ ላይ ሰይፉ ሾው ላይ ተናግራለች። ያ ማለት ለሰዎችን የተቸገሩ ሰዎችን መርዳት የማትፈልግ ከሆነ ለምንድን ነው አሁን ሚዲያ ላይ ወጥታ ይህን ያህል እንዴ? ቀን በቀን እኮ ሆኗል። ቀን በቀን ሆኗል እኮ አሁን live የሚከፈተው ደግሞ የዛሬ ውስጥ ይለያል። እርግማንም ሁሉ አለበት ማለት ነው። ሀባይቢ እንዴ በእኔ ስም የምትለምኑ በእኔ የምታፌዙ እጃችሁን ይቅመጠው፣ እጃችሁን ይስበረው። እንዴ ጭራሽ እና ይች ሴትዮ ጤነኛ ናት። ሀባይቢ የምር ጤነኛ ናት። ሚዲያ ላይ ወጥቶ እንደዚህ የቆሎ ተማሪዎች እንደሚለምኑት አይነት የክርስቲያኖቹ ማለት ነው። እና የሆነ የሚሉት ታውቃላችሁ፣ በሀገራችን ላይ የቆሎ ተማሪዎች ሲመጡ እንዴት እንደሚሉ ያኔ በሃይማኖታቸው ማለት ነው። እና እንደዛ እያለች ነው። ከዛን comment ላይ ያሳቀኝ comment አድርሰናል አድርሰናል የሚል comment አይቼ ማለት ነው። ወላሂ እንዴት እንደጻፍኩ ማለት ነው። እና እንዴ ቸግሮኝ ነው እርዱኝ፣ ስለ መብርሃን ያኔ እንደዚህ እንደዚህ እንደሚሉት ማለት ነው። እና በግጥም ይሁንልን ይላል ሰው፣ በዜማ ይሁንልን። ከዛን ምንድነው ደግሞ ያሉት አንዱ ስለመብርሃን ተሰርቆ ነው አሉ። ያኔ ይህንን ተሰርቆብን ነው ተሰርቆብን ነው የሚል comment አለ ማለት ነው። እና የምር በጣም ይሄ እዚህ ድረስ ሰው እስከሚያፌዝባችሁ ድረስ ማለት ነው። እንዴ ጭራሽ ሚዲያ ላይ ወጥቶ ስለመብርሃን ስለመቤቴ ይባላል። ፈጣሪው ይቅር በለን። ኧረ ውይ የእኛ ነገር መጨረሻችን ምን እንደሚሆን አላውቅም። እንዴ እና ያኔ ግርም አለኝ በቃ ትዝ አለኝ ማለት ነው። ኢቢኤስ ላይ ቀርባ ያለችው ነገር ለምን አሻሮ አይቆላም? ለምን አሻሮ አይቆላም? እንዲህ ዝግት አረኩበት፣ ዝግት እያረኩባቸው ያም እርጅኝ ነው፣ ያም እርጅኝ ነው፣ ያም እርጅኝ ነው። ዝግት ነው የማረግባቸው ስልኬ ላይ ጆራቸው ላይ እኔ ዝግት የማረግባቸው ስትል ነበር። እኔ ሰው አልረዳም። ሰውን ረዳህ ማለት እየተቸገረ ረዳኸው ማለት ስራ እንዳይሰራ እያደረግከው ነው። እንዴት ሰው እግርና እጅ እያለው መለመን ይለምናል እያለች ነበረ በሰዓቱ ማለት ነው። እና እኔ ግርም አለኝ በቃ በጣም ነው የገረመኝ። ይህን ያክል ብላ ነበረ። አሁን ጊዜ የተለዋወጠና እሺ ሊቸግራት ይችላል። እሺ ያው ሰውነን እናጣለን እናገኛለን። ነገር ግን በዚህ ልክ ቀን በቀን ሚዲያ ላይ እየተወጣ እርዱኝ፣ ቸግሮኝ ነው እርዱኝ፣ በዕዳ ተይዤ ነው እንደዚህ እንደዚህ እየተባለ ሰዎችን እየተራገመ እንዲህ ያለማመንም ልክ አለው እኮ። እንዴ የቸገረው ሰው እንደዚህ ነው እንዴ? አስተባብሎ እባካችሁ እርዱኝ ቸግሮኛል እየተባለ ነው የሚለመነው የሚጠየቀው። እንኳ ሰው ለጠየቃት ጥያቄ መልስ የሌላት ሴትዮ ህዝብ ውስጥ እንዴት ነው የሚረዳው? ቆይ የሚረዳውም ሰው እየገረመኝ ነው። በነገራችን ላይ ጠዋት ቁርስ በልቶ ምሳ የማይደግም በዛው በቁርስ የሚያድር ሰው ያለበት ሀገር እየኖርን እንዴት ነው መኪናና ቤት ያለው ሰው የሚረዳው? ለዛውም ውስጡ ያልታወቀ ነገር ድራማ ነው እየተባለ ነው ይሄ ነገር ማለት ነው። እንዴ ኧረ ሰው ጉድ እኮ ነው። አሁን በቃ ጭራሹኑ እንትን ሆኖ አረፈው እርግማን። በእኔ ስም የምትነግዱ፣ በእኔ ስም የምትለምኑ እጃችሁ ቁምጥ ይበል። በእኔ አድማ የምታደርጉ እጃችሁ ቁርጥ ይበል። ምንድነው ደግሞ ያለችው ሌላ? አዎ ቆራርጣችሁ ቆራርጣችሁ ከቲክቶክ ላይ ቆራርጣችሁ የምትፖስቱ እጃችሁ ቁርጥ ይበል አላለችም ጭራሽ። ይህንን ከፈራሽ ገበያ ባልወጣሽ ይላል ያገሬ ሰው። ይህንን ከፈራሽ ሚዲያ ላይ ምን አስወጣሽ እንዴ? ገንዘብ ከክብር አይበልጥም። በነገራችን ላይ ገንዘብ ከክብር ይበልጣል አይበልጥም? የምር እኔ በጣም ነው የገረመኝ ይሄ ነገር ማለት ነው። በጣም እዚህ ድረስ እንዴ ጉድ እኮ ነው። የምርን ይገርሞኛል። እና የማዳም ቅመሞችዬ እራሳችሁ የምትረዱ ናችሁ። ለማንም አትርዱ እንዴ። የማዳም ቅመሞች እኮ ስንት ነገር ነው ያለባቸው። በዚህ ስሉት የራሳቸውን ቀዳዳ ሲሸፍኑ የቤተሰብ ቀዳዳ አለ፣ ብዙ ብዙ ነገር አለ። ስለዚህ መቼም እናንተ ናችሁ የዋሆቹ የማዳም ቅመሞችዬ ተጠንቀቁ ለማለት ነው። እናንተ አንድ ሳይክል የላችሁም። እሷ ባለ ሶስት መኪና ናት፣ ባለቤት ናት። Okay። እና እናንተ አንድ ሳይክል የሌላችሁ ሰዎች እንዳትሞኙ ለማለት ያክል ነው። 100 ድርሃም 200 ድርሃም ለእናንተ ዋጋ አላት፣ ለእኛ ዋጋ አላት። ስለዚህ መኪና ያለው ሰው እረዳለሁ ብላችሁ አትንጠራሩ ለማለት ያክል ነው። እና እኔ ገርሞኛል። የምን ቲክቶክ ስትገቡ በቃ ቲጂ አገልግል፣ ቲጂ አገልግል፣ ቲጂ አገልግል፣ እንትና ቤት ይሁን እርዳታው፣ እንትና ቤት ይሁን እርዳታው፣ እንትና ቤት እንዲህ። በዚህ አጋጣሚ እኮ እናቴ ቲክቶከሮችም ሊከብሩ ነው እኮ። ሲጀመር ቲክቶክ ላይ የተጀመረ እርዳታ እኮ ለሁለት ነው። ባለቤቱም ይጠቀማል፣ ተረጁም ይጠቀማል። ማን ነው ተጎጂ? የሚሰጠው ሰው ነው። ስለዚህ ስንት ተቸጋሪዎች አሉ። አሁን ደግሞ በሀገራችን ላይ ኑሮ ምንድን ነው? ትምህርት ሊከፈት ነው። ስንት ህፃናቶች ናቸው ደብተር በማጣት ዩኒፎርም በማጣት ከትምህርታቸው የሚስተጓጎሉ? ካላችሁ ለምንድን ነው ለትምህርት ቤት ያላጡ፣ ለዩኒፎርም ላጡ፣ ጫማ አጥተው ትምህርት ቤት ለመሄድ ለሚፈሩ ልጆች ለምንድን ነው የማትረዱት? አሁን መስከረም ደርሷል። ትምህርት ምዝገባ አለ። የምዝገባ የሚቸግረው ሰው አለ። ያንም ብንረዳ የውስጥም ሰላም አለው፣ ከፈጣሪም ዘንድ እናገኝበታለን። የነጋችንንም እያሳመርን እንሄዳለን። ነገር ግን ይቺ ሴትዮ እኮ እንዴ ዘወር ብላ እኮ እየጠጣች እኮ የምትሳደብ ሰው እኮ ናት። እናንተ አሳዳጊ የበደላችሁ ሰው የሆነ comment ሲጽፍላት እናንተ አሳዳጊ የበደላችሁ አሳዳጊ እንደዚህ ስላረጋችሁ ነው እንደዚህ ስላረጋችሁ ነው እያለች የምትሳደብ ሰው ናት እኮ። እና እባካችሁ የሚረዳ ሰው እወቁ፣ የሚረዳ ሰው እወቁ ለማለት ያክል ነው ሀባይቢ። እና ለራሳችሁ ሁኑ። እና ዳያስፖራዎች ደግሞ እንደዚህ በአሜሪካ በእንትና በእንትና ያላችሁ ማዋጣት ታለባችሁ እንግዲህ ብራችሁን ሰብሰብ ሰብሰብ አድርጋችሁ ለሚስኪኖች፣ በረንዳ ለሚያድሩ ሰዎች፣ ልጇን ማስተማር ላቃታት እናት እያዋጣችሁ ብትልኩ ይጠቅማችኋል ለማለት ያክል ነው። ያው እንግዲህ ሰሚ ባይኖረንም እኛው እንናገር ለማለት ያክል ነው። እና የምርን ግርም ነው ያለኝ እንዴ ሚዲያው ሁላ እኮ ተቆጣጠረችው እሷ። በነገራችን ላይ ይሄ አበድ አበድ የምትለው ነገር አውቃ ነው። ደግሞ ምስኪኖች ማለት ነው። አንዳንድ ጸበል ውሰዷት፣ ገዳም ትሄድ፣ ጸበል ትጠመቅ የሚሉት ማለት ነው። እናቴ ለራሳችሁ ተጠመቁ፣ ለራሳችሁ ገዳም ግቡ። እሷ ጤነኛ ናት በነገራችን ላይ።
እንደዚህ አይነት ሰው ጤነኛ ነው። አሁን ያለ ማመን ስልት እየቀየሩ ነው እናቴ። ወይ ክብር ማጣት፣ ክብር ማጣት። እንዴ እኔ ገርሞኝ ወላሂ በሳቅ ነው ንፍር ያልኩት ማለት ነው። ስለመብርሃን ቸግሮኝ ነው፣ በዳ ተይዤ ነው። እኔ በቃ comment ኡ ማለት ነው፣ comment ኡ ነው ሆዴን ቁስል ያረገኝ፣ ሆዴን ቁስል ያረገኝ ማለት ነው። ኧረ ብስሚላ አድርሰናል፣ በቃን፣ በግጥም ይሁንልን የሚሉት ማለት ነው። እና እንዴ ዛሬማ እየለየላት እኮ ነው። አድማ የምታረጉብኝ ለምንድን ነው? አድማ የምታረጉ ሰዎች እጃችሁ ቆረጥ ይበል። በእርግማንም ጭምር መታለች። ስለዚህ ይቺ ሰው ማለት ጤነኛ ናት። በነገራችን ላይ ሰው የሚጠይቃትን እኮ በስርዓት አታስረዳም። ያኔ የሚጠይቃትን በጥያቄ ጥያቄ ትመልስላቸዋለች። እንደዚህ ታረሳሳለች። እንዴ ይሄ ነገርማ መጨረሻው ጠብቁ። መጨረሻው የሆነ ድራማ አለው። በፊትም ያንን ልጅ አገባሁ ብላ እንደዛ መኪና ገዛሁለት ለባሌ የወርቅ ሰዓት ምናምን ስትል ስታሽቃብጥ ነው። ከዛም በኋላም ድራማ ነው ብለው እንትን ያሉት። ይህን ነገር ጠብቁ። መቼም አንዴ የኢትዮጵያ ሕዝብ በተለይ በተለይ ስደት ላይ ከሀገር ውጭ ያለ ሰው ለሰው እንደሚያዝን ያውቃሉ። ለሰው መርዳት እንደሚወድ ያውቃሉ። ስለዚህ ያንን አጋጣሚ ለመጠቀም ነው እንጂ እንደዚህ እውነት ቸግሯቸው አይደለም። እና የሚረዳውን ሰው እያወቅን እንርዳ ለማለት ያክል ነው ሀባይቢ። እና የምር አንዳንዴ ፈታ የሚያደርግ ነው በቃ ማለት እንዴ ጭራሽ በግጥም በዜማ መጣች እናቴ። ቲክቶክ ላይ ቁጭ ብሎ 5 10 5 10 ያላችሁን እርዱኝ ስለመብርሃን 5 10 ፈልጌ ነው አለች እኮ፣ እንደው በግልጽ አለች እንደዚህ። ወይኔ ፈጣሪ ከውርደት ተጠብቀን፣ እንደው መጨረሻችን እናሳምርልን ነው። እና ሀባይቢ ወሬ አላብዛባችሁ፣ ለዛሬው ይሄ ይበቃናል። እንግዲህ እስኪ በሌላ ቪዲዮ ደግሞ ሌላ አዲስ አጀንዳ ይዘን እስከምንመጣ ድረስ ለዛሬው ይበቃናል። ቪዲዮንም like አድርጉ፣ share ም አድርጉ ሀባይቢ። አዎ ደገፍ ደገፍ አድርጉን። እንግዲህ ምን ሰው ቲክቶክ ላይ ወጥቶ ይለምን የለም እንኳን እኛ like አድርጉ ብሎ ለመለመን። አዎ like አድርጉ፣ share ም አድርጉ፣ አዎ subscribe ም አድርጉ። እስቲ እንደው አድርጉና ደገፍ አድርጉን አቦ እንዴ። አዎ ብር ስጡኝ እየተባለ እየተለመነ ነው እንኳን እኛ ለ like እና ለ comment። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም።